የሀገር ልጆች መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናለን። ባሳለፍነው ሳምንት ትልቁ መነጋገሪያ ከሆኑ ጉዳዮች መካከል አንዱ በዱባይ ያጋጠመው ከበድ ያለ ዝናብን ተከትሎ የተከሰተው ጎርፍ ነበረ። እንግዲህ በተለያዩ ማህበራዊ ትስስር ገጾችም ሲንሸራሸሩ የነበሩ ምስሎች ነበሩና በተለይ ዱባይ በጣም በርከት ያሉ ኢትዮጵያውያን ይኖራሉ። በቦታው ስለሆነውና ስላዩት ነገር ስላጋጠማቸውም እንዲነግሩን ለማድረግ ሞክረናል። ማህበራዊ ትስስር ገጽ ላይ ያጋሯቸው ምስሎች ብዙ በዛው በቲክቶክ ቋንቋ viral ከነበሩ ቪዲዮዎች አንዱን አግኝተን አንድ ኢትዮጵያዊ እናወራለን። መስመር ላይ ይገኛል። እናመሰግናለን። በቅድሚያ እስቲ እንተዋወቅ።
አመሰግናለሁ። ፍራኦል እባላለሁ። ዱባይ ነው የምኖረው።
በጣም ጥሩ። በጣም ብዙ ሰው ሲቀባበለው ነበረና አጠቃላይ የደረሰውን የዝናብ ሁኔታ ተከትሎ የተፈጠረውን ጎርፍና ተጠብቆ ነበረ። ምናልባት ትንበያዎችም ካሉ።
አዎ፣ ከዚህ ቀደምም እንዲህ አይነት ነገሮች ተከስቶ ነበረ፣ ግን በትልቁ አይደለም እንጂ የአሁኑ በጣም ከፋ እንጂ ከዚህ ቀደምም ነበረ። የነበረውን አይነት ሁኔታ ዝናብ ነው የጠበቅነው እንጂ ይሄ በጣም ከባድ የሆነ ነገር ይመጣል ብለን አልጠበቅንም ነበረ። ከሚገመተው በላይ ነው። በ24 ሰዓት ውስጥ የዘነበው ዝናብ ሁሉ ነገር ቀይሯል እና በጣም ከባድ ነበረ። ግን expected ተደርጎ ነበረ፣ forecast ተደርጓል አስቀድሞ፣ መንግስትም ዝናብ እንደሚኖር ነው የነገረን።
አንተ አሁን የት ነው ያለኸው? እዛው ብዙ ኢትዮጵያን የሚኖሩበት አካባቢ ነህ?
አብዛኛው ኢትዮጵያ የሚኖሩበት ሰፈር ነኝ ያለሁት፣ አልናዳ ነው ያለሁት። ጀማል አብደል ናስር Street የሚባል፣ ቀስሚያ የሚባል፣ እነዚህ አልታውን ከፊሉ ያለንበት ቦታ በጣም አሁንም እስከ ዛሬ ድረስ አሁን አራተኛ ቀን ነው፣ አምስተኛ ቀን ሊይዝ ነው። በውሃ ነው ተሞልቶ ያለው ማለት ነው እስካሁን።
አሁንም ዝናቡ አለ?
አሁን ዝናብ የለም። Already ፀሐይ ነው ያለው። እንግዲህ ሌላ forecast ም እየመጣብን ነው እንጂ አሁን already ዝናብ የለም። ደመናምም አይታይም። የሚገርም ምንም ነገር አይታይም።
እንደው ግን ዋና ጉዳይ የነበረው እንግዲህ ዱባይ በጣም ዘመናዊ ከተማ ናት። የንግድም የቱሪስት መዳረሻም ከሆኑ ከተሞች መካከል ብዙ ዘመናዊነት መገለጫዋ ነው እና ምንድን ነው ምክንያቱ? ማለት አሁን በዘመናዊቷ ከተማ ውስጥ ይህን ያክል የውሃ መጥለቅለቅ የተፈጠረበት ምክንያት ምንድን ነው?
አዎ፣ ከተማይቱ ስትመሰረት drainage የላትም። ይሄ ማስተንፈሻ ማስወገጃው የውሃ ማስወገጃዎች የላትም። በሌላ በኪነ ህንፃ በሌላ ቴክኖሎጂ በጣም የተካነች ናት ዱባይ ሁላችን እንደምናውቃት። ግን እንግዲህ ሁሉንም አይሰጥ ነው እንግዲህ የሆነ አላቅም። ከተማይቱ ስትሰራ ይመስለኛል ይሄ ማስወገጃዎቹ ወይ ደግሞ ይሄ የውሃ ልኩን የተጠበቀ ነገር አልተሰራም። ለዛም ይመስለኛል ውሃው ወደ አንድ አቅጣጫ ማለት ከማትጠብቀው ውሃ መጥቶ በአንድ ቦታ ይከማቻል እና የምንድን ነው drainage system ኣቸው የ sewerage ይሄ ፈሳሽ ማስወገጃ የላትም ዱባይ። ለዛ ነው።
በጣም በርካታ ኢትዮጵያውያን አሉና በተለያየ ስራ ውስጥ ነው የሚገኙት። ምንድን ነው ያንተ ስራ?
እኔ የምሰራው IT engineer ነኝ። አንድ ሆስፒታል ውስጥ ነው የሚሰራው። ስራ already አቁመናል ማለት እኔ ሄጄ አላቅም። አሁን 4 ቀን ከቤት ወጥቼ አላቅም። እንደ አጋጣሚ ሆኖ የእኛ መኪና parking ስላለው building ኡ ላይ ነው ያለው። የሌሎቹ ግን parking መሬት ላይ ያሉት መኪኖች እንዳለ ከጥቅም ውጭ ነው ያሉት። አሁን እንደሚባለው ከሆነ half of millions ማለት ከግማሽ ሚሊዮን በላይ መኪና መንገድ ላይ ነው ያለው አሁን ከጥቅም ውጭ ሆኖ በጎርፉ ምክንያት መንቀሳቀስ አቅቶት ነው እና እነሱም ማንሳት አልተቻለም። እኛ ሰፈር ያለው ሱቅ የለም፣ መብራት የለም። መንገድ ዳር ያለው መብራቶችም already ተቋርጧል። Ground ላይ ያለው ደግሞ የመጀመሪያው ground ላይ ያለው floor already በጎርፉ ምክንያት ተበላሽተዋል። ሊፍቶች አይሰሩም። ከሳምንት በኋላ ልንጀምር እንችላለን። ይሁን አላቅም፣ ብቻ እየጠበቅን ነው ያለነው።
አንዳንድ ምስሎች ስመለከት ነበረ። አየር ማረፊያ፣ የገበያ ማዕከላት ወይ ሞል ውስጥ ትላልቅ ቦታ ውስጥ ጭምርና በጎርፍ ተጥለቅልቀው ነበረ አደለ?
በጣም አዎ። ሰው የደረሰውን ብቻ ነው ያነሳው እንጂ ብዙ ማለት ከካሜራ ውጭ የሆኑ ነገሮች ብዙ አሉ። ብዙ flight ነው cancel የተደረገው። Even እኛ ጋር ራሱ እንግዶች ነበሩ ወደ አዲስ አበባ የሚመለሱ፣ እኛ ጋር አሁን ይኸው ሳምንት የከረሙ ማለት ነው።
ሮብ አልተመለሱም፣ እስካሁን አሉ ማለት ነው። እና malls አሁን እዚህ city ምንድነው ሻርጃ City Center የሚባለው እንዳለ already በቃ ተበላሽቷል። እና ይሄም ሳይቀር ነው ሁሉንም ነገር ያበላሸው እና ጎርፉ ከባድ ሁኔታ ነው ያለው።
እንዳልኩት ብዙ ኢትዮጵያውያን ነው ያሉትና ኢትዮጵያውያንስ ላይ ብዙ በንግድም ውስጥ ያሉ ሌሎች ስራዎችንም የሚሰሩ አሉና ያጋጠሙ ነገሮች አሉ አንተ ያየኸው?
አብዛኛው የምንተዋወቃቸው ልጆች ጋር እናወራለን የነበረው tragedy አንድ ወንድሜ ራሱ ጠዋት ስንደዋወልና ስንጫወት ነበረ። መኪናው ከአቡዳቢ እየመጣ እንግዲህ ጎርፉ ወስዶት ማለት ነው። Already እሱ ተርፈዋል። መኪናው ጎርፍ ውስጥ ትቶ ነው ራሱን ያዳነው። እና ብዙ እንደዚህ የሆነባቸው business center ኣቸው አብዛኛው business center ደግሞ እዚህ ታውቃለህ ground ላይ ነው ያለው እና በቃ ሱቅም አይተህ እንደሆነ ብዙ ልብስ ቤቶች፣ ፀጉር ቤቶች እንዳለ ነው damage የሆነው። ቲክቶክ ላይም እንደምታየው ነው የሆነው እና እንደዚህ አይነት ነገር ነው የከሰተው እና አሁን ያለው እንደዛ ነው የምለው።
ጓደኛህ እየነዳ መኪና ውስጥ ነው እንግዲህ ጎርፉ የገጠመው ማለት ነው። ስለዚህ መኪናውን ጥሎ ሄደ።
አዎ፣ እሱ ከአቡዳቢ እየተመለሰ ነበረ። ከዛም በኋላ jam ስለነበረ ቀስ እያልክ ነው የምትነዳው፣ በሚፈለገው ፍጥነት አይደለም። ከዛ ዝናቡ እየጨመረ እየጨመረ መንገዶቹ እየሞሉ ሲመጡ በቃ ራሱን ማዳን ብቻ ነው አማራጭ ያገኘው ማለት ነው። መኪናው አትሄድም፣ ነዳጅ እሰጣታለሁ፣ ምንም አትንቀሳቀስም መኪናው አለ። ከዛ መንሳፈፍ ጀመረች አለ። ከዛ ምንም ማድረግ ስላልቻልኩ መኪናዬን ከመኪና ወረድኩና ራሴን አወጣው ከጎርፍ አለ። እና እንደዚህ የሆኑ ብዙ ሰዎችም ይኖራሉ። ደግሞም በቪዲዮም እያየን ነው። እና ነገርየው ቀስ እያለ ነው መንገዶቹ የተዘጉት። ሰዎችም አሁን ብዙ መኪና መንገድ ላይ የምታየው በሰላም እየሄዱ ነበረ። ከዛም በኋላ jam traffic jam ሲፈጠር ቀስ እያልክ ትሄዳለህ። ዝናቡ ስላለ ደግሞ ጎርፉም እየጨመረ መጣና አብዛኛው መኪና መንገድ ላይ የቆመበት ምክንያት ይሄ ነው።
ፍራውል፣ በቀጣይም እንዲህ ተመሳሳይ አይነት ከዚህ ከጎርፍ ጋር በተገናኘ ትንበያዎች እንዳሉ ሰማሁኝ። እውነት ነው?
አዎ፣ የሚገርም ከዛሬ ጀምሮ ከሚቀጥለው ማክሰኞ ድረስ already forecast ተደርጓል። ደመና ይታይ ይችላል የሚል forecast አለ እና በጣም ደግሞ heavy rain የሚጠበቀው በሳምንቱ ሰኞና ማክሰኞ ማለት ነው። እና እሱ በጣም እያሰጋን ነው ያለ ነው። አሁን ያለሁበት ሰፈር ደግሞ ብዙ ኢትዮጵያኖች የሚኖሩበት ነው፣ የሚገርም ማለት ነው። ይሄም ውሃ ሳይነሳ ሌላ ውሃ ከተጨመረ በጣም አደገኛ ነው የሚሆነው እና በጸሎታችሁም አስቡን። እንግዲህ ይሄ ነገር አንዳንድ ጊዜ natural የሆነ ነገር በቴክኖሎጂ መቋቋም የማትችልበት ሁኔታ ይፈጠራል እና ፈጣሪም ይሄ እጅ ይታከልበትና እግዚአብሔር እንግዲህ እርዳን። በጸሎታችሁ አትርሱን።
እሺ፣ ያው ሁሌም እናስባችኋለን። ለሰጠህን ነገር ግን በጣም አመሰግናለሁኝ።
አመሰግናለሁ ሶል፣ ስለደወልክልኝ ስለጠየከኝ አመሰግናለሁ። Thank you።
እሺ፣ መሰንበቻ ይመለሳል። አብራችሁን ነው።